አንድ ሴት የባለቤቷን ቤተሰብ ከናቀች፣ አንድ ወንድ ደግሞ የሚስቱን ቤተሰብ ከናቀ፣ ያገባም ሰው ይሁን ያላገባም ሰው ምን ምን መጠንቀቅ አለበት፣ ቀጣይስ ምን ሊገጥመው ይችላል የሚለው ነገር በትንሹ ለማየት እንሞክራለን። የምንጋባው እኔና እሱ ነን፣ እነሱ ምን አገባቸው? የምንጋባው እኔና እሷ ነን፣ እነሱ ምን አገባቸው የሚሉ ወንዶች አሉ። ከቤተሰብ ጋር አይደለም ከጓደኛዋ ጋር የሚያገናኙ ነገሮች ይኖራሉ። ከጓደኛ ጋር አይደለም ከጎረቤት ጋር የሚያገናኙ ነገሮች አሉ። ከጎረቤት ጋር አይደለም ከቤተሰብ ጋር ደግሞ የሚያገናኙ ነገር አለ። ትዳርም ራሱ አንዷ ትንሿ ሀገር ትንሿ ቤተሰብ ስለሆነ እንግዲህ በዓለማችን በጣም በብዙ ሚሊዮን የሚቆጠሩ ሰዎች የእሷ ቤተሰብ ለእሱ ቤተሰብ ክብር ሳይኖረው፣ የእሱ ቤተሰብ ለእሷ ቤተሰብ ክብር ሳይኖረው፣ ባል ለሚስቱ ቤተሰብ ክብር ሳይኖረው፣ ሚስትም ደግሞ ለባለቤቷ ቤተሰብ ክብር ሳይኖራት ተጋብተው ያውቃሉ። ነገር ግን በጣም ረጅም ርቀት የሄዱ በጣም ጥቂቶች ናቸው። ለምን ብላችሁ ካላችሁ የሆነ ሰው የሆነን ሰው መውደዱን የምታውቁት ለእሷ ቤተሰብ፣ ለእሷ ስራ፣ ለእሷ ደግሞ ለምታደርጋቸው እያንዳንዱ ነገርና ለሰውነቷ ክብር ሲኖረው ነው። አንድ ሴትም ለወደፊት ያንን ሰው ትወደዋለች፣ ከዛ ሰው ጋር ትኖራለች የሚባለው መቼ ነው? ያን ሰውዬ ስትወደው፣ ስራውን ስትወድ፣ ዓላማውን ስትወድ፣ አመለካከቱን፣ ፀጉሩን፣ ልብሱን ስትወድለትና ቤተሰቡን ስትወድለት። የዛን ሰው ዓላማውን፣ ማንነቱን፣ ስራውን ካልወደደች፣ ቤተሰቡን ካልወደደች በታሪክ ረጅም ርቀት ሊቆዩ አይችሉም። በጣም ብዙ ባለትዳሮች ሊሄዱ ይችላሉ እስከ 3 ዓመት፣ 4 ዓመት፣ 5 ዓመት፣ 10 ዓመት። ከዛ በኋላ ግን ምን አይነት ስሜት ይሰማታል? የእሷ ቤተሰቦች እሷ ቤት ይመጣሉ፣ የእሱ ቤተሰቦች ግን እሷ ቤት አይመጡም። እነሱ ቤት የሆነ የሚመጣ ሰው አለ፣ እዛ ቤት ግን የሚሄድ ሰው የለም። ለምሳሌ የእሱ ቤተሰቦች አንቺ ቤት ይመጣሉ፣ አንቺ ግን የእሱ ቤተሰብ ጋር አትሄጂም። የእሱ ቤተሰቦች አንቺ ጋር ከመጡ የአንቺ ቤተሰቦች ደግሞ አንቺ ቤት አለመምጣታቸው ሌላ ጥያቄ አይምሮ ላይ ይፈጥራል። በጣም በሚገርማችሁ ሁኔታ እኔ ምን አውቃለሁ ቤተሰቦቿን አልፈልግም ብላ በታሪክ እሱ ይሻለኛል ብላ አግብታ ባለቤቷንም አታ ቤተሰቦቿንም አታ ታውቃለች። በጣም በሚገርም ሁኔታ ደግሞ ትልቅ እናት አባቶች ሆነው ባለቤቷን ቁጭ አድርገው ሙልጭ አድርገው የሰደቡ ሰዎች አሉ። እሷ እኮ በጣም ደግ የምትባል ሴት፣ ስንት ሰው ባለሀብት ሲለምናት የነበረ፣ ስንት የተሻለ እድል የነበራት፣ የውጭ ሀገር የሀገር ውስጥ ባለሀብት ሲለምንላት ሲንከባለላት የነበረ ሰው ነው። ምንድነኝ ነው የምትለው ብሎ ሙልጭ አድርገው በገዛ ቤቱ ሰድበውት ያውቃል። እሷንም በገዛ ቤቷ መጥተው አንቺ የተሻለ እኮ እድል ያለው ሰው ነው፣ የተሻለ ሚስት፣ የተሻለ የከተማው ቆንጆ ስትለምነው የነበረው እኮ ደግነቱ በሰውም በፈጣሪም የታወቀ የሚገርም ቅን ሰው ነው እኮ፣ ምን አርግ ነው የምትዩ ብሎ በጣም ከፍ ዝቅ አድርገው በገዛ ቤቷ ውስጥ ሰድበዋት ያውቃል። በገዛ ቤቱ ሰድበው ያውቃል። እንግዲህ ከዚህ በኋላ ነው ከዚህ ቤተሰብ ጋር እንዴት ነው የምኖረው የምትለው። ከእሷና ከቤተሰቧ፣ ከእሷና ከራስ፣ ከእሱና ከቤተሰቡ፣ ከእሱና ከቤተሰብሽ የምትመርጪው ይሄን ጊዜ ነው። በነገራችን ላይ ሰው ብትፈልጉትም ባትፈልጉትም ወደ ቤታችሁ ወደ ህይወታችሁ ይገባል። ነገር ግን በጣም አንገብጋቢና በጣም አንገብጋቢው ነገር አንድ ነገር ነው። እሱ ምንድነው? ፈልጎ ቤተሰቦቿን ከናቀ ከእሷ ጋር እንዴት በሰላም መኖር ይችላል? ፈልጋ የእሱን ቤተሰብ ከናቀች እንዴት አድርጋ ከእሱ ጋር መኖር ትችላለች?
በዓለማችን ውስጥ ተጋብተው በ3 ደቂቃ ውስጥ የተፋቱ የኩዌት ጥንዶች እንዳለ ያውቃሉ? ለምን? እንዴት? መቼ? ይገርማል። የብዙዎቻቸው አስተያየት ነው። ጥንዶች ከመጋባታቸው በፊት መተዋወቃቸው ትልቅ ዋጋ አለው የምንለው ለዚህ ነው። እኛም መልህቆች ትልቁ ተቋም ትዳርን ጤናማ ለማድረግ፣ ደስተኛ ቤተሰብን፣ በስነ ምግባር ታንጸው የሚያድጉ ልጆችን ለማፍራት ለባለትዳሮች የማማከር አገልግሎት እንሰጣለን። ለበለጠ መረጃ በ09 77 450 ላይ ደውሉልን። መልህቅ።
አንድ ሰው አንድን ሴት ይወዳታል የሚባለው ያችን ሴት እንደሚወዳት እንደሚያከብራት የሚያረጋግጠው በተግባር ነው። ከተግባሮች ውስጥ በአንዱ በምኑ ነው? የእሷን ቤተሰብ በማክበር ነው። የእሷን ቤተሰብ መርዳት ላይጠበቅበት ይችላል። የእሱን እርዳታም ላይፈልጉ ይችላል። ነገር ግን እንደ ቤተሰብ ባሉበት ቦታ ማክበር ደግሞ በጣም ትልቅና በጣም ወሳኝ ነገር ነው። አንድ ሴትም እንደዛው፣ አንድ ወንድም እንደዛው። የሆነ ሰው እንደወደዳት የሆነን ሰው እንደወደደችው የምታውቀው የእሱን ቤተሰቦች አስቸጋሪ ሰዎችም ይሁኑ፣ በጣም ተቆጪም ይሁን፣ በጣም ተናጋሪም ይሁን። እንግዲህ ሰው እንደውም እኮ በነገራችን ላይ ከኢትዮጵያ አይደለም አንዳንድ ጊዜ ከሶማሌ ሊያገባ ይችላል። አንዳንድ ሰው ከሀገር በጣም ርቆ ከአሜሪካ የውጭ ሀገር ዜጋ ሊያገባ ይችላል። ለምን? የዛን ማህበረሰብ ባህል ወደ ራሳቸው ባህል ማምጣት ስለሚፈልጉ፣ ዘመድ ማብዛት ስለሚፈልጉ፣ የውጭ ሀገር ዘመድ አላት እኮ፣ ባለስልጣን ዘመድ አላት፣ ባለሀብት ዘመድ አላት ለመባል የሆነ ብሔር ከሆነ ብሔር ጋር ይጋባል። የሆነ ጠረፍ ላይ ያለ ሰው ከሆነ ጠረፍ ጋር ሰው ይጋባል። ሁለት የተጣሉ ጎሳዎች እኮ ሲታረቁ ከዛ ጎሳ ያለች አንድ ሴት ትመጣና ከዚህ ጎሳ ያለውን አንድ ወንድ ታገባለች። ለምን? ከዛ በኋላ ዘመድ ስለሚሆኑ፣ አማች ስለሚሆኑ፣ አንዱን ከአንዱ ጋር ዘመድ ለመሆኑ። ነገር ግን ሁለቱ ቤተሰብ የማይዋደዱ ከሆነ፣ እሷ የእሱን ቤተሰብ የማትወድ፣ እሱ የእሷን ቤተሰብ የማይወዱ ከሆነ ያ ቤተሰባዊ ነገሩ ቀረ ማለት ነው። ማን ይመጣል? እሱና እሷ ብቻ።
በሁለቱም በኩል ደግሞ ሁለቱም አይሄዱ። በእሷ ቤተሰብ በኩል ያሉት ይመጣሉ፣ በሱ በኩል ይቀራሉ። ወይ በሱ በኩል ያሉ ይመጣሉ፣ በእሷ በኩል ይቀራሉ። ያ ደግሞ በጣም የሚያጣላ የሚያጨቃጨቅ ነገር ይሆናል። በዛ ላይ ደግሞ ከሱ ውጪ በጣም አንገብጋቢና በትዳር ላይ ከአቅም በላይ የሆነውን ነገር ልንገራችሁ። በጣም በሚገርም ሁኔታ የሆነ ሰው የሆነን ሰው ማክበር መብቱ አይደለም፣ ግዴታ ነው። ለሰው ልጅ በተለይ በስጋ ከምትገናኘው ሰው ጋር ክብር ሊኖር የሚገባው መብት ሳይሆን ግዴታ ነው። ቢሆን ውዴታ ነው፣ ነገር ግን የውዴታ ግዴታ ነው። የእሷን ቤተሰቦች አትፈልጋቸው በውስጥ፣ ነገር ግን አፍህን አውጥተህ እንደምትንቃቸው እንደማታከብራቸው እያሳየ ከእሷ ጋር በሰላም መኖር አለው አትል። አፍሽን አውጥተሽ የእሱን ቤተሰቦች እንደምትንቂ፣ ተራ ሰዎች እንደሆኑ፣ እኔ ስለ ቃሉ በጣም ይቅርታ፣ እንደዛ እንደሆኑ እየተናገርሽ ከዛ ሰውዬ ጋራ በሰላም እኖራለሁ በታሪክ አትበይ። ለምን? ያ የተናገርሽው ቃል ጠባሳ ሆኖ ቁጭ ይላል። One day ይናገራል። አንቺ እኮ ቤተሰቦቼን ትንቂያለሽ፣ አንተ እኮ ቤተሰቦቼን ትንቃለህ። ቤተሰቦቿን ደግሞ እየናቅክ ከእሷ ጋር በሰላም መኖር አትችልም። ቤተሰቦቹን ደግሞ እየናቅሽ ከእሱ ጋር በሰላም መኖር አትችልም። ስለዚህ በተቻላችሁ መጠን ያላገባችሁ ሰዎች ቤተሰቦቻችሁ በጣም የሚናቁ ከሆነ እናንተም ደግሞ ነገ ትወልዱና የእናንተ ልጆችም እንደዚህ አይነት ቤተሰብ የሚንቃችሁ ሰው ይዞ ይመጣሉ። ይሄ በጣም በሚገርም ሁኔታ ምድር እንግዲህ በሰፈርከው መጠን መልሶ ለአንተ ይሰፈርላል ነው። የምታደርገው ነገር መልሶ መልስ ይዞ ይመጣል። የምታከብራት ከሆነ፣ የምታከብሪው ከሆነ ያንን ክብር መልሶ ይዞ ይመጣል። ንቀት ካለብሽ ደግሞ ያንኑ ንቀት ይዞ ይመጣል። እና እናንተ ልጆች ወልዳችሁ እናንተ ወላጆቻችሁ ላይ ያደረጋችሁት መልሶ ይደረግባችሁ። መጽሐፍ ቅዱስ ደግሞ ከሕግጋቶቹ አንዱ እናት አባትህን አክብር። በጣም ደግሞ ሌላኛው የእግዚአብሔር ሕግ በመጽሐፍ ቅዱስ ደግሞ በምድር ላይ ያለ እድሜ ረጅም ይሆን ዘንድ እናትና አባትህን አክብር ነው። እናት ማለት አንተን የወለዱ ብቻ ነው። በእድሜ እናት የሆነች ሁሉ ክብር ይገባታል። በእድሜ አባት የሆነ ሁሉ ክብር ይገባዋል። ምናልባት ባህሪው ጥሩ ላይሆን ይችላል። እሱ የሰውየው ችግር እንጂ አንተ ችግር አለ። ባለበት ሰውየውን ባለው ነገር ማክበር። እንግዲህ አንድ ጊዜ ይባላል አንድ ንጉስ፣ አንድ ጠቢብ ንጉስ አለ። አንድ ሴት ባለቤቷን ልትከስ ንጉሱ ጋር ሄደችና ንጉስ ሆይ ባለቤቴ በጣም ያንገላታኛል፣ እሱ የኔ ጉዳይ አይደለም አላት። አንተንም እኮ ይሰድባል ስትል እሱ ደግሞ የአንቺ ጉዳይ አይደለም አላት ይባላል። እና ሰውየው የሆነ personality ያለው ያንተ ጉዳይ አይደለም፣ ያ የሰውየው ማንነት ነው። እናትየዋ በጣም አስቸጋሪ ሴት ልትሆን ትችላለች። ያ ያንተ አይደለም፣ የእሷ ማንነት ነው። የእሱ አባት የእሱ ቤተሰቦች አስቸጋሪ ሰዎች የሆኑ ያ ያንቺ አይደለም፣ የእነሱ ማንነት። ለምን እንደዚህ አልሆኑም? በጣም ጥሩዎች አይደሉም፣ አስቸጋሪ ናቸው። በቃ ከነ አስቸጋሪነታቸው እዛ በርቀት እንዲቀመጡ ታደርጋለች እንጂ አፏን አውጥታ የእሱን ቤተሰብ የምትንቅ ሴት፣ የእሷን ቤተሰብ የሚንቅ ሰው በታሪክ በታሪክ ከእሷ ጋር በሰላም መኖር አይችልም። ስለዚህ ያላገባችሁ ሰዎች ከሆናችሁ በጣም ተጠንቀቁና አስቡበት። ያንቺን ቤተሰብ የሚንቅ ከሆነ፣ ያንተ ቤተሰብ በጣም የምትንቅ ከሆነ ለአንተ የእውነት ፍቅር ይኖራታል የሚለው ጥያቄ ምልክት። ለምን የእግዚአብሔርን ሕግ ጥላለቻል። ከዛ የተነሳ ሌሎች ነገሮች ላይ perfect ልትሆን አትችልም። ስለዚህ ቆም ብላችሁ አስቡበትና ድጋሜ ቤተሰብሽን ማክበር ቤተሰብሽን መውደድ መቻል አለበት። መብት ሳይሆን ግዴታ ስለሆነ እሷን ብቻ ወድጄ ምናልባት ቤተሰብ ከአቅም በላይ ከሆነ፣ እኔ በጣም ይገርመኛል። በጣም ተጠንቀቁ ያልኳቸው customer ኦቼ ጸብ ወደ ቤተሰብ እየሄደ ነው ያልኳቸው የእሱን ቤተሰብና የእሷን ቤተሰብ ይሄ ግድያ የሚቀረው ጥል አጣልተው ተመልሶ አንድ ቤት የሚኖሩ ባልና ሚስቶች በሱ ሰበብና በእሷ ሰበብ ቤተሰቦቻቸው ተጣልተው ሊገዳደሉ ደርሰዋል። በእነሱ ሰበብ እነሱ ታርቀው አንድ ቤት ውስጥ ተመልሶ ይኖራል። እና መጀመሪያ መጠንቀቅ ይቻላል። የእናንተን ጸብ እናንተው ጋራ ለምን ቤተሰብ ሳይቀር ጠላት እንዳታረጉ እንጂ እናንተ ተደባድባችሁ ልትገዳደሉ ደርሳችሁ ከአቅም በላይ የሆነ ጸብ መጥቶ ከዛ ቤተሰብ ገብቶ ቤተሰብ ደግሞ ተጣልቶ ሊገዳደል ደርሶ ልጃችን እንዲያርገው ልጃችን እንዲያርገው ተባብለው ከዛ በኋላ እናንተ ደግሞ ታርቃችሁ እነሱ ጠላት ሆነው አንድ ቤት ገብታችሁ መኖር በጣም ሌላ ጥያቄ ምልክት ውስጥ። እኔ አትታረቁ አይደለም፣ መታረቅ በራሱ ችግር የለም። በመሀል ላይ ልጅ ሊኖር ይችላል። ነገር ግን ሁለቱ ያጋደላችሁትን ያጣላችሁትን ቤተሰብ አስታርቃችሁ ሌላ ጊዜም እንደው ይሄን የምትሰሙ ያገባችሁ ብሎ ወደፊት ማግባት የምታስቡም ካላችሁ ቤተሰቦቻችሁን አጋጭታችሁ አንድ ቤት መኖር በጣም ከባድ፣ የእሱን ቤተሰብ እየናቅሽ አንድ ቤት መኖር በጣም ከባድ። ስለዚህ ያላገባችሁም ሰዎች ያገባችሁም ሰዎች እዚህ ነገር ላይ በጣም ሲበዛ ተጠንቀቁ ለማለት እወዳለሁ። እንግዲህ አመሰግናለሁ። በዚህ ጉዳይ ላይ እኔ ቤቴ እንደዚህ አይነት ነገር አለ የምትሉ ካላችሁ ሀሳብ አስተያየቶቻችሁን comment ላይ አስቀምጡልኝ። በቤተሰብ ጣልቃ ገብነት ጉዳይ ቤተሰብም ጣልቃ ገብቶ የሰው ትዳር በጥብጦ ያውቃል። እናት ገብታ የሰው ትዳር በጥብጣ ታውቃለች። አባት ገብቶ የሰው ትዳር በጥብጦ ያውቃል። ወንድም ገብቶ የሰው ትዳር በጥብጦ ያውቃል። እህት ገብታ አላስበላ አላስጠጣ ብላ ታውቃለች። የወንድሟን ትዳር በጥብጣ ታውቃለች። የእህቷን ትዳር በጥብጣ ታውቃለች። እና እስኪ በቤተሰብ ጣልቃ ገብነት እናንተ የሰማችሁትን የታዘባችሁትን comment ላይ አስቀምጡልኝ። ስለ ትዳሬ መማከር አሊያም ቤቴን ሰላም ማድረግ እፈልጋለሁ የምትሉ ካላችሁ ወደ መልሕቅ ጎራ ብሉ። ለበለጠ መረጃ 9774050 ላይ ደውሉ። ዘውትር ማክሰኞ ከ12 ሰዓት እስከ ምሽቱ 2 ሰዓት ነፃ ስልጠና አለ። ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት ማግኘት ከፈለጋችሁ ጎራ በሉ። በቅርብ ጊዜ እንግዲህ አንዳንድ ቦታዎች ላይ የጋብቻ ስልጠና በአዳራሾች ላይ በትልቅ ቦታዎች ላይ እናዘጋጃለን። እናንተ እስከ መጨረሻው ድረስ ከተከታተላችሁ በጣም ብዙ ነገር ታገኛላችሁ ብዬ አስባለሁ። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። ምርትና አገልግሎቶቻችሁን በመልህቅ ማስተዋወቅና መደገፍ የምትፈልጉ ካላችሁ ጎራ በሉ ለማለት እወዳለሁ። አመሰግናለሁ።